እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ ሐምሌ 26 2013 ዓ.ም ዕለተ ሰኞ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ለታላቁ ህዳሴ ግድብ ከ132,000 ዶላር በላይ ተሰበሰበ። ለኢትዮጵያ ታላቁ ህዳሴ ግድብ ግንባታ የሚውል ገንዘብ ለማሰባሰብ ታስቦ በተሰራው ዘመናዊ የሀብት ማሰባሰቢያ ስርዓት አማካኝነት 132,000 ዶላር ተሰበሰበ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ከሌሎች ጉዳዩ ከሚመለከታቸው አካላት ጋር በመተባበር በ2014 ዓ.ም በጀት ዓመት ዘመናዊ የሀብት አሰባሰብ ስርዓት ላይ ትኩረት ማድረጉን ገልጿል። የጽህፈት ቤቱ የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃ ለኢዜአ እንደተናገሩት፣ የታላቁ ህዳሴ ግድብ ሁለተኛ ዙር ሙሌት በስኬት መጠናቀቁን ተከትሎ በአገር ውስጥም ያለው ሆነ በውጭ የሚኖሩ ለግድቡ ግንባታ ድጋፍ ማድረጋቸው ተጠናክሮ ቀጥሏል። በተለይ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያደርጉትን ድጋፍ ለማሳለጥና ቀልጣፋ ለማድረግ ዘመናዊ የሀብት አሰባሰብ ስርዓት ላይ ትኩረት ተደርጎ የተለያዩ ስራዎች ተከናውነዋል። በቅርቡም ለታላቁ ህዳሴ ግድብ የድጋፍ ማሰባሰቢያ ድረገጽ መተግበሪያ በኢትዮጵያውያን የቴክኖሎጂ ባለሙያዎች በልጽጎ ይፋ መሆኑ ይታወሳል። መተግበሪያው በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ በሚኖሩበት ቦታ ሆነው እንደ አቅማቸው የፈለጉትን የገንዘብ መጠን ድጋፍ ለማድረግ የሚያስችላቸው ነው ተብሏል። በኢትዮጵያ ሶስተኛው ዙር የኮቪድ-19 ወረርሽኝ ለመጀመሩ ምልክቶች መታየታቸው ተገለጸ። በኢትዮጵያ ሶስተኛው ዙር ወረርሽኝ የጀመረ መሆኑን የሚያሳዩ ምልክቶች እየታዩ እንደሆነ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አስታውቋል። ተቋሙ ባወጣው መግለጫ እንደ ማሳያነት የጠቀሳቸውም በኮሮና ቫይረስ ይያዙ የነበሩ ሰዎች ከ3 ሳምንት በፊት ዝቅተኛ የነበረ ቢሆንም በአሁኑ ወቅት ግን ጭማሪ አሳይቷል ብሏል። ዝቅተኛ በነበረበት ወቅት በአማካኝ በአንድ ቀን 70 ግለሰቦች በቫይረሱ መያዛቸው ይመዘገብ የነበረ ቢሆንም ሐምሌ 22 ቀን 476 ግለሰቦች በኮቪድ-19 መያዛቸው ተገልጿል። ይህ ቁጥርም ሁለተኛው ዙር ካበቃበት ጊዜ ጀምሮ በከፍተኛ ቁጥር ሆኖ መመዝገቡንም ተቋሙ አሳውቋል። ከዚህም በተጨማሪ ናሙና ከሚሰጡ 100 ግለሰቦች ከአንድ እስከ ሁለት ግለሰቦች የመያዝ ምጣኔ የነበረ ሲሆን ሐምሌ 22 ቀን ከ3 እጥፍ በላይ ጨምሮ ወደ ሰባት ግለሰቦች የመያዝ ምጣኔ ከፍ ብሏል። በጽኑ ህሙማን ክፍል ውስጥም የሚገኙ ህሙማን ከ3 ሳምንት በፊት በአማካኝ 124 ግለሰቦች የነበሩ ሲሆን ሐምሌ 22 በእጥፍ በመጨመር ወደ 228 ማደጉም ተገልጿል። ይህም ሁኔታ በኢትዮጵያ ሶስተኛው ዙር የኮቪድ-19 ወረርሽኝ ለመጀመሩ ምልክቶች ናቸው ተብሏል። ናይጄሪያ 4 ሚሊዮን ዶዝ የኮሮና ቫይረስ ክትባት አገኘች። ናይጄሪያ የኮሮና ቫይረስ ሶስተኛ ዝርያ የሆነውን ዴልታ ቫይረስ ለመከላከል ያስችለኛል ያለችውን 4 ሚሊዮን የሞዴርና ክትባት ከአሜሪካ መንግስት ተረክባለች። ናይጄሪያ የተቀበለችው ይህ ክትባት በመጋቢት ወር 4 ሚሊዮን ዶዝ በኮቫክስ አማካኝነት ከፍተኛ የህዝብ ብዛት ወዳላቸው አፍሪካ ሀገራት ከገባ በኋላ ይህ ከፍተኛ ቁጥር ያለው ክትባት መጠን ነው ተብሎለታል። ባላደጉ ሀገራት ላይ ፍትሐዊ የሆነ የክትባት ስርጭት እንዲኖር እየሰራ እንዳለ ኮቫክስ ሲገልጽ እስካሁንም ከ80 ሚሊዮን ዶዝ በላይ ክትባቶችን አሰራጭቷል። ይህ ለናይጄሪያ የተደረገው ድጋፍም የዚሁ እቅድ አንድ አካል መሆኑ ተገልጿል። በናይጄሪያ እስካሁን በቫይረሱ ምክንያት 2149 ሰዎች ሲሞቱ ከ174,000 በላይ ናይጄሪያውያን ያጠቃ ሲሆን የመመርመር አቅሙ ከፍ ቢል ከዚህም የበለጠ የተጠቂ ቁጥር እንደሚኖር አፍሪካ ኒውስ ዘግቧል። ሶስተኛው የቫይረሱ አይነትም ሀገሪቱን እያሰጋት እንዳለ የናይጄሪያ በሽታ መቆጣጠር ማዕከል ገልጸዋል። ባለሙያዎችም በፍጥነት እየተሰራጨ ያለው ዴልታ ቫይረስ የክትባት ስርጭቱ ላይ ከፍተኛ ተጽዕኖ ይፈጥራል የሚል ስጋት አላቸው። በተለይ በቫይረሱ በብዛት ያልተጠቁት ሀገራት ሁሉንም ዜጎቻቸውን ለመከተብ የሚያደርጉት ጥረት በብዛት የተጠቁትንና ከፍተኛ የሕዝብ ቁጥር ያላቸውን ያላደጉት ሀገራት ላይ የሚደረገውን የክትባት ስርጭት ፍጥነት እንደሚቀንሰው ዘገባ አመልክቷል። ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችን ተጠናቀዋል። ሰላም።